በአንድ ወቅት ባል በጠዋት ተነስቶ ወደ ሥራ ሊሄድ እየተሰናዳ ሳለ ሚስት ትመጣና ውዴ ሆይ ምነው ፊት ላይ ጥሩ ስሜት አይታየኝም፣ ምን ሆንክብኝ ብላ ትጠይቋለች። ባልም እንጃልኝ ማሬ፣ ዛሬ ሌሊቱን ሙሉ ሲያቃዠኝ እንቅልፍ ባይኔ ሳይዞር ነው ያደርኩት። ድሮ ልጅ እያለሁ እናቴ በመኪና አደጋ ከመሞቷ አንድ ቀን በፊት ልክ እንደ ዛሬ ሌሊት ሲያደርገኝ ስለነበር አሳስቦኝ ነውና ዛሬም ጥሩ ነገር ስለማይሸተኝ እባክሽ አንቺም አንድ ነገር እንዳትሆኝብኝ ከሥራ ቀርቼ አብሬሽ ልዋል ይላታል። ሚስትም ውዴ ሆይ አታስብ፣ ስለምንስ ትጨነቃለህ? አንተ አብረኝ ዋልክም አልዋልክም ዛሬ ቀኔ ከሆነ ምንም የሚለወጥ ነገር አይኖርም። ስለዚህ በቃ ወደ ሥራ ሂድ ትለዋለች። ባልም እየከበደው በሚስቱ ሐሳብ ተስማምቶ ወደ ሥራው ሄደ። እኩለ ቀን ላይ ምሳ ለመብላት ወደ ክበብም ሄደ። ምሳውንም ለመብላት ሲሰናዳ ክበብ ውስጥ ካለው ቴሌቪዥን ውስጥ አንድ ሰበር ዜና ጆሮውን ገረፈው። ዜናውም እንዲህ ይል ነበር። እሱ ከሚኖርበት የጋራ መኖሪያ ሰፈር በከፍተኛ የመሬት መንቀጥቀጥ መመታቱን ያትታል። በዚህ ጊዜ ባል በከፍተኛ መሸበርና መደናገጥ በፍጥነት ወደ ሰፈሩ በሩጫም አቀና። አካባቢ ላይም ሲደርስ መንደሩ በፖሊሶችና በነፍስ አድን ሰራተኞች ተከቦ ያገኘዋል። ወደ ውስጥም ዘልቆ ሊገባ ሲል በአካባቢው የነበሩ ፖሊሶች እንዳይገባ ይከለክሉታል። እባካችሁን አሳልፉኝ፣ የልጅነት ፍቅሬ ሚስቴ ከውስጥ ነው ያለችው እያለ መማፀንም ጀመረ። ፖሊሶቹም አፓርታማው በጣም ስለተጎዳና ሙሉ ለሙሉ ሊፈርስ ስለሚችል ለሕይወት አደጋ ነው፣ ስለዚህ ማሳለፍ አንችልም ይሉታል። በዚህ ጊዜ ባል ከፈለጋችሁ ተኩሳችሁ ግደሉኝ፣ የመጣው ይምጣ ይልና ፖሊሶቹን ጥሎ በከፊል ወደሚፈራርሰው አፓርታማ ዘልቆ ይገባል። ከብዙ ፍለጋና ልፋት በኋላ ሚስቱ በፍርስራሽ ተሸፍና ለመሞት እያጣጣረች ያገኛታል። ሊያወጣት ቢሞክርም በላዩ ላይ ያለው የብሎኬትና የሲሚንቶ ፍርስራሽ ብዙ ስለነበር ሊያወጣትም አልቻለም። ሚስትም እያቃሰተች የመጨረሻ ቃሏን እንዲህ ስትል ነገረችው። ውዴ፣ አንተ የመኖሬ ምክንያት ዛሬ አንተ እውነተኛ አፍቃሪ እንደሆንክ በቃላት ድርደራ ሳይሆን በተጨባጭ በተግባር አሳይተኸኛል። ዛሬ አንተ ባትመጣ ሁለት ሞት እሞት ነበር፣ አንድም በአካል ሁለትም በመንፈስ። ነገር ግን አሁን አንተ ስለ እኔ ስትል ሕይወትን አደጋ ላይ ጥለህ ስለመጣህልኝ በመንፈስ ከመሞት ተርፌ በአካል ብቻ እሞታለሁ። ውዴ፣ ጠዋት እንደነገርኩ የፈጣሪ ትእዛዝ እስከመጣ ድረስ የመጣውን ሁሉ በጸጋ ለመቀበል ፈጣሪን መፈታተን ነው። ስለዚህ የእውነት የምትወደኝ ከሆነ ቀጥሎ የምልህን ነገር እህ ብለህ ልትሰማኝ ይገባል። እኔ ቀኔ ስለሆነ ለዘላለም ልሄድ ነው። አንተ ግን ሌላ ሚስት አግባና ልጆችንም ውለድ። ነገር ግን ይህን ቃሌን ጥሰህ በእኔ ሐዘን ተቆራምተህ እኔን እያሰብክ ቀሪ ሕይወትን የምታበላሽ ከሆነ ዛሬ እኔን የገደልከኝ የመሬት መንቀጥቀጡ አደጋ ሳይሆን አንተ ነህ ብላ የዘላለም እንቅልፍ አሸለበች። እውነተኛ ፍቅር መሥዋዕትነት ይጠይቃል። ጊዜና ቦታ፣ ደስታና መከራ የማያናውጠው እውነተኛውን ፍቅር ፈጣሪ ያድለን።